ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ የሰበካ ጉባኤ ማደራጃ መምሪያ፣ ክቡር ሊቀ አእላፍ ቀሲስ በላይ መኮንን፣ ለመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ 41ኛ ጉባኤ የኢትዮጵያ ሶማሌ ሀገረ ስብከት ጽሕፈት ቤት በ2014 በበጀት ዓመት የተሰሩ የስራ ክንውን የቀረበ አጭር የስራ ሪፖርት። የሶማሌ ሀገረ ስብከት ከአዲስ አበባ በ828 ኪሎ ሜትር ርቀት ላይ በምስራቁ በኢትዮጵያ ጠረፋማ ቦታ ይገኛል። ክልላችን በ11 ዞን በ105 ወረዳዎች የተደራጀ ክልል ነው። ሀገረ ስብከታችን በ8 ዞኖች በሁለት ወረዳዎች ውስጥ ሁለት ገዳማት፣ 19 አድባራት በድምሩ 21 አብያተ ክርስቲያናት ያሉ ሲሆን ሀገረ ስብከቱ ተጨማሪ አብያተ ክርስቲያናትን ለማሰራት ወይም ለማስተከል በዝግጅት ላይ ይገኛል። ሀገረ ስብከታችን የሚገኘው 99% የእስልምና እምነት ተከታዮች በሚበዙበት ከመሆኑም ባሻገር ሀገረ ስብከቱ በከፍተኛ የሃይማኖትና የፖለቲካ መዋቅራዊ ጫና የተፈጠረበት ቢሆንም በ2014 በቤተ ክርስቲያን ጉዳይ ግንባር ቀደም ሆነው የሚገኙ ቅዱስ ዳዊት እንዳለው እስመ ቅንዓተ ቤትከ በልዓኒ የሚለውን ቃል መርህ አድርገው በየቦታው ሁሉ የቤተ ክርስቲያን ጉዳት ጉዳታቸው አድርገው ከማንም በፊት ራስን ፊት ለፊት በማስቀደም በዘመናችን የተፈጠረውን የኦርቶዶክሳውያንን ስደት፣ ስቃይ፣ መከራን በመካፈል በሕይወታቸው ተወራርደው የደህንነት ስጋት ባለበት ስፍራ ሁሉ በመገኘት ፈርተውና ተደናግጠው ያሉትን የመንፈስ ቅዱስ ልጆቻቸውን በአኩሪ የአርበኝነት ተግባር በሆነ መንገድ በኢትዮጵያዊነት ወኔ በማከም የተረበሸውን በማነጽ እና በማጽናት የትሕትና አባት፣ የምንዱባን መጠጊያ ቸርና ለጋስ አባት እንደሆኑ የሚታወቁት ብፁዕ አባታችን ብፁዕ አቡነ መቃርዮስ የሶማሌና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል አባታዊ የሥራ መመሪያ ሰጭነት ተግዳሮቶችን ተቋቁሞ በዓመቱ የሚከተለውን ተግባራት ሊፈጽም ችሏል። አንደኛ፣ መልካም አስተዳደርን ማስፈን ለአንድ ተቋም መሰረታዊና ዋነኛ ጉዳይ ነው። በብፁዕነታቸው በሳል አመራር፣ መልካም አስተዳደር፣ ሰላም ለሰፈነበት፣ ግልጽነትና ተጠያቂነት፣ ያለ ጎጠኝነት ሙስናን የሚጸየፉ፣ የተራዘመ ቢሮክራሲ በማብዛት ባለጉዳይ እንዳይጉላላ በመርህ ደረጃ ታማኝነትና የአገልጋይነት መንፈስ እንጂ ተገልጋይነት እንዳይኖር በተግባር ራስን ዝቅ አድርገው በማሳየት ፍቅርና ሰላምን መሰረት አድርገው ሀገረ ስብከታቸው በሌሎች ሃይማኖቶች ጫናና ተጽዕኖ የበዛበት ቢሆንም ይህን ተግዳሮት በጥቂት ሰራተኞች ተቋቁመው በስሩ ያሉትን የሁሉም አጥቢያ ቤተ ክርስቲያናት በማስተባበር የውስጥም ሰላም በማስፈን በልማት እንዲሽቀዳደሙ ያላንዳች እንቅፋት በሰላም በፍቅር በመናበብ በማናበብ አመርቂና ዘላቂ የሆነ ልዩ ልዩ የልማት ስራ እንዲሰራ አገልግሎቱም ተጠናክሮ እንዲቀጥል ተደርጓል። ሁለተኛ፣ በብፁዕነታቸው አባታዊ ጸሎትና ቡራኬ አባታዊ መመሪያ ሰጭነት ታክሎበት የመስቀል ደመራ በዓል፣ የጥምቀትና 56 ዓመታዊ ንግስ በዓላትን በርዕሰ ከተማውና በአካባቢው ያሉ መደበኛ አገልጋይ ካህናትን፣ የሰንበት ትምህርት ቤት ወጣቶችን፣ ዘማሪያንና ማህበራትን በጋራ በቅንጅት በትብብር በሰላም እንዲከበሩ በውስጥ ሰላም አስተዳደር ከመገንባት አንጻርም በማህበረ ካህናቱ በልማት ሰራተኞች መካከል ልዩነት እንዳይፈጠር የምክክር ጉባኤ በማዘጋጀት ልዩነትን በምክክር በመፍታትና በመንፈሳዊ አገልግሎት ዙሪያ ለታዩ ክፍተቶች ወጥና ግልጽ የሆነ የስራ መመሪያ በመስጠት ልዩነቶች በየጊዜው ያለ አድላዊነት እንዲቀረፉ እንዲሁም ከውጭ በዓላቱን ሊያከብሩ የሚመጡ አማኝ ልጆቻቸውን ከጸረ ሰላም ኃይል ትንኮሳ እንዳይደርስባቸው የስጋት ቀጠና በሆኑ የሰላም እጦት ያለባቸውን የመንፈስ አባታችን ልጆቻቸውን በበዓሉ ላይ ጉዳት እንዳይደርስባቸው ከሁሉም በፊት ሰላም ይቀድማል የሚሉት የሰላም አባት በአሳሳቢነት ከሚመለከታቸው የመንግስት ጸጥታ አካላት ከመከላከያ ሰራዊት፣ ከፌዴራል ፖሊስና ከክልሉ የጸጥታ አካላት ጋር በመቀናጀትና በአንድነት መንፈሳዊ በዓላቱን በሰላም እንዲከበሩ አድርገዋል። ሶስተኛ፣ ብፁዕነታቸው የበረሃውን ሕዝብ በወንጌል እንዲታነጽ የመናፍቃን እንቅስቃሴ እንዲሁም በአካባቢው 99% የእስልምና እምነት ተከታይ ያለበት ከተማ ሲሆን ያለውን የበላይነት ተከትሎ ሃይማኖታዊ መዋቅራዊ ጫና ለመቋቋም የሚያስችል ሕዝበ ክርስቲያኑን በእምነቱ የሚያጸና 84 የአውደ ምሕረት ጉባኤ፣ 8 ልዩ የወጣቶች ስልጠና ተካሂዷል። በዚህም መንፈሳዊ አገልግሎት ወደ ተለያዩ ቤተ እምነት ተወስደው የተመለሱና ከሌላ እምነት የመጡ 91 አዳዲስ አማንያን ወደ ቅድስት ቤተ ክርስቲያናቸው በመምጣት የእግዚአብሔር ልጅነት እንዲቀበሉ አበ ነፍስ እንዲኖራቸው ተደርጓል።
አራተኛ፣ በብፁዕነታቸው አባታዊ መመሪያ ሰጭነት በሀገረ ስብከቱ ፍሬ ተዋሕዶ የካህናት ማሰልጠኛ ከ1000 በላይ ወጣቶችን ወጣትነቴን ለኦርቶዶክስ ተዋሕዶ ሃይማኖቴ በሚል መሪ ቃል ለ6 ወራት የሚቆይ ተከታታይ ወጥነት ያለው ልዩ ስልጠና በሀገረ ስብከቱ ባሉት መምህራን እየተሰጠ ይገኛል። አምስተኛ፣ የሰበካ ጉባኤ አባላትን መታወቂያ ያልያዙ ምዕመናንን መታወቂያ እንዲያወጡ እንዲሁም ምዕመናን የተጣለባቸውን መንፈሳዊ ግዴታ ይወጡ ዘንድ ወርሃዊ አስተዋጽኦ እንዲያደርጉ በአድባራት እና ገዳማት በአውደ ምሕረት ላይ ግንዛቤ የማስጨበጥና በማስጨበጣቸው በተደረገው ቅስቀሳ መሰረት ካለፈው በጀት ዓመት 81% ከፍተኛ ብልጫ በማድረግ 1,427,222 ብር መሰብሰብ ተችሏል። ስድስተኛ፣ በቅዱስ ሲኖዶስ መልካም ፈቃድ ለሀገረ ስብከታችን በተፈቀደው በጀት በብፁዕነታቸው አባታዊ መመሪያ ሰጭነትና በጀቱ ለታለመለት ዓላማ እንዲውል ተደርጓል። ሰባተኛ፣ በብፁዕነታቸው ተጽዕኖ ፈጣሪነት በሀገረ ስብከቱ የሚገኙ ገዳማት በልማት ስራ ተጠናክረው እንዲቀጥሉ ማድረግ ይቻል ዘንድ በተለይም በጅጅጋ ደብረ ሰዋስው ቅድስት አርሴማ ገዳም በእርሻ የልማት ስራ ላይ ለራስ አገዝ ልማት በተግባር ማስቀጠል እንዲቻል በበጎ አድራጊ ባለሙያዎች በማስጠናት የውሃ ጉድጓድ በዘመናዊ ማሽን ተቆፍሮ ለእርሻ ልማት ስራ ለከተማው ውሃ አቅርቦትም የሚውልበት ሁኔታ ተመቻችቷል። አስፈላጊ ልማትም ለመዋል ታስቧል። ስምንተኛ፣ ብፁዕነታቸው ሰራተኞቻቸውን ስራና ሰራተኛን ማገናኘት ካልተቻለ ለውጥ አይመጣም የሚል አቋም ያላቸው አባት በመሆናቸው በሳል አመራር፣ ራሱን የቻለ ከአስተዳደሩ ገለልተኛና ጣልቃ ገብነት ነፃ የሆነ ባለሙያ በማቋቋም ማስታወቂያ በማውጣት በግልጽነትና በፍትሐዊነት በፈተና በማወዳደር 15 የአብነት መምህራንን በሀገረ ስብከቱ በሁሉም አድባራትና ገዳማት ማለት በሚያስችል መልኩ ተተኪ ትውልድ ለማፍራት ትኩረት ተሰጥቶ በሁሉም አጥቢያዎች እንዲያስተምሩ ወንበር እንዲተከል ተደርጓል። ዘጠነኛ፣ በመምህራኖቻቸው በትምህርት ዝግጅታቸው በስነ ምግባራቸው የተመሰከረላቸውን 10 የቅስና 25 ደቀ መዛሙርት የዲቁና ማዕረግ በብፁዕነታቸው ተቀብለው ቅድስት ቤተ ክርስቲያንን በቅስናና በዲቁና ሙያ እያገለገሉ ይገኛሉ። አስረኛ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ በኩል የተዘጋጀውን መምህራን ማገዣ መጻሕፍትን በሁሉም ሰንበት ትምህርት ቤቶች አሰራጭቷል። 11ኛ፣ በብፁዕነታቸው ጥብቅ ክትትልና አባታዊ መመሪያ ሰጭነት በስርዓተ ትምህርቱ ዙሪያ የሰንበት ትምህርት ቤቶች ማደራጃ መምሪያ በኩል የተላኩ ሁለት ልዑካን ለሰንበት ትምህርት ቤት ስራ አመራር የሰንበት ትምህርት ቤት የአሰልጣኞች ስልጠና ለ3 ቀናት ተደርጓል። 12ኛ፣ ለሰንበት ትምህርት ቤቶች ወጥ የሆነ የዝማሬ አገልግሎት እንዲኖራቸው በመምሪያው በኩል የተዘጋጀውን የመዝሙር መድበል ማሰራጨት ተችሏል። የበጀት ዓመቱ ገቢ ወጪን በተመለከተ፣ አንደኛ፣ የሀገረ ስብከታችን ሰራተኞችና በየአብያተ ክርስቲያናቱ ያሉ ሂሳብ ሰራተኞች በሂሳብ አሰራር፣ በገንዘብ አያያዝ፣ በንብረት አጠባበቅ ስልጠና በመሰጠቱ በሁሉም ቦታዎች የተሻለ ስራ ተሰርቷል። ቁጥጥርና ክትትልም ተደርጓል። የአብያተ ክርስቲያናቱ ዓመታዊ የገቢና የወጪ ሂሳብን ለማወቅና የሂሳብ አሰራሮችን ለመገምገም ከሀገረ ስብከቱ ሂሳብ መርማሪዎች ተልከው በየአድባራቱ የሰበካ ጉባኤውን ጽሕፈት ቤት የሰራውን ስራ ተመርምሯል። የንብረት ቆጠራ ተደርጓል። በሀገረ ስብከታችን ስር ባሉት አብያተ ክርስቲያናት የገቢ አቅም ካለፉት ዓመታት የተሻለ ገቢ ለማስገኘት ጥረት በመደረጉ ከአምናው ከፍ ያለ ውጤት ሊገኝ ተችሏል። ስለሆነም ከሐምሌ 1 ቀን 2013 ዓ.ም እስከ ሰኔ 30 2014 ዓ.ም የዘመኑ ገቢ 24 ሚሊዮን 652,148 ከ94፣ የዘመኑ ገቢ 5 ሚሊዮን 280,274 ከ95፣ ካለፈው ዓመት የዞረ 369,281 ከ11 ሳንቲም፣ ጠቅላላ ገቢ 5 ሚሊዮን 397,556 ከ06 ከሐምሌ 1 ቀን 2013 ዓ.ም እስከ ሰኔ 30 2014 ዓ.ም ለደመወዝ፣ ለስራ ማስኬጃ እና ለልዩ ልዩ ወጪ የተደረገ 4 ሚሊዮን 952,453 ከ87፣ ከወጪ ቀሪ 445,102 ከ19 ሳንቲም፣ የመንበር የሀገረ ስብከቱ ድርሻ 5 ሚሊዮን 28,274 ከ95፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ለቅድስት ሥላሴ መንፈሳዊ ኮሌጅ 35 ድርሻ ብር 1 ሚሊዮን 759,896 ከ23 መሆኑን የሂሳብ ስሌት የሚያስረዳ ነው። ከአምናው ብልጫ የታየ 140,426 ብር ከ58 ሳንቲም መሆኑን በአክብሮት እየገለጽኩኝ የበጀት ዓመቱን የስራ እና የሂሳብ ሪፖርት በዚህ ጨርሳለሁ። አመሰግናለሁ። ለጠቅላይ ቤተ ክህነት ገቢ ያደረግንበትን ስሊፕ ብፁዕ አባታችን ብፁዕ አቡነ መቃርዮስ ለብፁዕ ጠቅላይ ስራ አስኪያጅ እንዲያስረክቡልኝ ዝቅ ብዬ በትህትና እጠይቃለሁ።